ወለጋ ትላንትና የነበረውን ውጊያ ዝርዝር መረጃ አድርሻችሁ ነበር። በ24 ሰዓት ምን አለ አዲስ መረጃ የሚለውን በተመለከተ ተጨማሪ አዳዲስ መረጃዎችን ይዣለሁ። በጎንደር የተለያዩ አካባቢዎች በተደረጉ ውጊያዎች ከፍተኛ ወታደራዊ፣ ቁሳዊ ኪሳራዎች ደርሰዋል። ከዚህ ጋር በተያያዘ ዝርዝር መረጃዎችን የማደርሳችሁ ይሆናል። የወረዳ ባለስልጣናትን ጨምሮ በርካታ ወታደራዊ አዛዦች ጭምር ሞትና ቁስለኛ የሆኑባቸው አውደ ውጊያዎች አሉ። ከዚህ ጋር በተያያዘ ያሉ ዝርዝር መረጃዎች በዚህ ሰዓት ወደ እናንተ የሚደርሱ ናቸው። የተለያዩ አካባቢዎች ያሉ አጠቃላይ የግንባር መረጃዎችን በዚህ ሰዓት እንግዲህ 24 ሰዓት መረጃዎችን እየተከታተላችሁ አብራችሁ እንድትቆዩ በድጋሚ በአክብሮት ጋብዛለሁ። ሀሳብ አስተያየቶቻችሁን ጥቆማ ዜና@gmail.com ላይ ላኩልኝ። እንግዲህ ወደ መረጃዎቹ ሲሄድ በዚህ ሰዓት ከያዝኳቸው መረጃዎች መካከል የመጀመሪያ የጥሪና ጥቆማ ጥሪ ላስቀድም። የአብሮነት ኢትዮጵያ አቶ ልደቱ አያሌው ከላከው መልእክት ላይ እየተመለከቱት ነው። ለሐምሌ 12 2017 ዓ.ም ከቀኑ 11 ሰዓት ጀምሮ በበየነ መረብ የቀጥታ የውይይት እንደሚደረግ አስታውቋል። በውይይቱ የግፍ አገዛዙ ጦርነት ከቀጠለ የኢትዮጵያ ዕጣ ፈንታ ምን ይሆናል? ከዚህ ችግር መውጫ መንገዶች ውስጥ ምንድናቸው? የሚል ከ12 እስከ 15 ምሁራን በቀጥታ በበየነ መረብ ሀሳብና አስተያየቶቻቸውን መፍትሄዎቻቸውን ያቀርባሉ። ስለዚህ ይህንን እንዲከታተሉ ጥሪ ቀርቧል። ስለሆነም ሚዲያዎችም ጭምር የአብሮነት የዩቲዩብ ቻናል ከፍቷል። ከዛ ላይ በቀጥታ መረጃው ስርጭቱን በማስተላለፍ መረጃው ሀሳቡ ለህዝብ እንዲደርስ እንድታደርጉ በሚል ጥሪ አስተላልፈዋል። ከአሁን በፊት እንግዲህ እነ ልደቱ በበየነ መረብ ባሰራጩት እና በበየነ መረብ ባዘጋጁት ትዕይንተ ህዝብ በርካታ ሺህ ህዝብ የተመለከተው የቀጥታ ስርጭት ተደርጓል። ይሄ ጉዳይ ወደ መንግስትም እንደዚሁ ጫና ስለመፍጠሩ ጠቅላይ ሚኒስትር አብይ አህመድ በፓርላማ የሰጡትን ማብራሪያ የተመለከተ ሰው የትዕይንተ መረብ የተደረገው የህዝብ ውይይት ተጽዕኖ ስለመፍጠሩ እንግዲህ እንደ መለኪያ ተደርጎ ሊታይ ይችላል። ከዛ በኋላ ለዚህ ምላሽ መስጠታቸውንም አቶ ልደቱ የምናስታውሰው ነው። አሁን ሁለተኛ ዙር ይደረጋል የሚል ጥሪ ነው ያለው። ወደ መረጃዎች ሲሄድ ወደ ወልቃይት የሚወስደን መረጃ ላስቀድም። በወልቃይት የሐምሌ 5 2008 ዓ.ም 9ኛ ዓመት የመታሰቢያ ዝክረ በዓል በተለያዩ መርሃ ግብሮች እየተደረገ ነው የሚገኘው። በነገው ዕለት የማጠቃለያ መርሃ ግብር ይኖረዋል። ባለፈው ሰኞ እንግዲህ በመግለጫ መርሃ ግብሮችን በተመለከተ በዝርዝር መረጃዎችን አድርሻችሁ ነበር። በትላንትናው ዕለት እንግዲህ የፓናል ውይይት ተደርጓል። በፓናል ውይይቱ ላይ የተለያዩ ነጥቦች ተነስተዋል ነው የተባለው። ለመጪው ትውልድ ነጻነትን እንጂ ተሻጋሪ ዕዳን አናወርስም በሚል መሪ ቃል የተደረገው የፓናል ውይይት ላይ ሐምሌ 5 2008 የትብብርን ኃያልነት የአንድነትን ሚስጥር የተገለጠበት፣ የግፍ አገዛዝ የተገታበት፣ ድል የተቀዳጀበትና ፋና ወጊ የትግል ለውጥ የተደረገበት ቀን እንደሆነ በፓናል ውይይቱ ላይ ተነስቷል። የወልቃይት ጠገዴ ሕዝብ እምቢ ለነጻነቴ፣ ለክብሬ፣ ለማንነቴ ባይነቱን ያረጋገጠበት ቀን ነው ሐምሌ 5 2008 ዓ.ም ተብሎ እንደዚሁ በፓናል ውይይቱ ላይ ይህም ተነስቷል። በዚህ ቀን ስለ ወልቃይት እውነተኛ ማንነት ትግል ሲሉ በርካቶች የተሰዉበትን ቀን የሚዘከር ይሆናል። ወልቃይት ብረሳሽ ቀኜ ትርሳኝ በሚል መፈክር ግንባራቸውን በጥይት ተመትተው የወደቁ በርካታ ወጣቶችም እንግዲህ በዚሁ ፓናል ውይይት ዝክር ላይ እንደዚሁ ተዘክረዋል። ህዝቡ በብቃት ተደራጅቶ ስለ ማንነቱ አሁንም ትግል እንዲያደርግ የዞኑ አመራሮች የሰጡትንም መሪነት በተመለከተ እንደዚሁ በፓናል ውይይቱ ላይ ምስጋና ቀርቧል። በዚህ ፓናል ውይይት ላይ የውይይት መነሻ ሀሳብ ያቀረቡት የወልቃይት ጠገዴ ሰቲት ሁመራ ዞን የአማራ ምሁራን መማክር ሰብሳቢ ዶክተር ገሰሰው ሲሆኑ ከአማራ ክልል እንዲሁም የፕሬዚዳንት አማካሪም ጭምር በዚህ መድረክ ተገኝተዋል ነው እየተባለው። ተጨማሪ በነገው ዕለት የሚኖሩ መርሃ ግብሮች ካሉ እንደዚሁ መረጃዎች ወደ እናንተ አደርሳለሁ። ሌላው ብዙዎቻችሁ በዚህ ሰዓት መረጃዎችን እያገኛችሁ የምትገኙት ከዩቲዩብ እና ከሌሎች ማህበራዊ ሚዲያዎች ነው። ዩቲዩብ፣ ፌስቡክ እና ኢንስታግራም፣ ቲክቶክን በተመለከተ በኢትዮጵያ ውስጥ በኢንተርኔት በሚሰራጩ ዲጂታል መረጃዎች ላይ ከሚገኝ ገቢ ላይ መንግስት ግብር ለመሰብሰብ ረቂቅ አዋጅ ማዘጋጀቱን ነው መረጃዎች የሚጠቁሙት። ከነዚህ እንግዲህ 15% ግብር ለመውሰድ ረቂቅ አዋጅ ተዘጋጅቶ ለተወካዮች ምክር ቤት ቀርቧል ተብሏል። ከዚህ ጋር በተያያዘ እንግዲህ አንዳንድ ነገሮችን ግልጽ ለማድረግ በተለይ ዩቲዩብን በተመለከተ ዩቲዩብ እስካሁን ባለው ክፍያ ውስጥ እስከ 24% የሚደርስ ክፍያ ይቆርጣል። የአሜሪካ ከሚታየው ላይ 24% ግብር እየተከፈለ ነው የሚሆነው። እንግዲህ ሁለት ጊዜ በአንድ ስራ ላይ ግብር ይከፈላል ወይ፣ አፈጻጸሙስ እንዴት ይሆናል የሚለው አብሮ የሚታይ ነው። የህግ ባለሙያዎች አስተያየት ካላችሁ አስተያየት ብታደርሱ። ሌላው በሳውዲ አረቢያ የሚገኙ ኢትዮጵያውያንን የተመለከተ የድምፅ ማሰባሰብና ህይወታቸውን እንታደግ የሚል ዘመቻ ተጀምሯል። የሞት ቅጣት የተላለፈባቸው ኢትዮጵያውያን ህይወት ለመታደግ የድጋፍ ድምፅ የማሰባሰብ ዘመቻ በአሜሪካ በሚገኙ ማህበራት ተጀምሯል። በዋሽንግተንና አካባቢው የትዕይንት አማራ አስተባባሪ ኮሚቴዎች በጀመሩት የድጋፍ ማሰባሰብ 36 ኢትዮጵያውያን ከአሁን በፊት በሳውዲ አረቢያ በስቅላት የሞት ቅጣት ተቀጥተዋል። ሌሎች ደግሞ 27 የሚሆኑ ኢትዮጵያውያን ይህንን የስቅላት ሞት ቅጣት እየተጠባበቁ ነው የሚገኙት። እነዚህ የተፈረደባቸው ኢትዮጵያውያንን ህይወት ለመታደግ ለዓለም አቀፍ የሰብአዊ መብት ተሟጋቾች፣ ለሳውዲ አረቢያ መንግስትና ለዓለም አቀፍ መንግስታት ለማሳወቅ የድጋፍ ፊርማ እየተሰባሰበ ነው የሚገኘው። ይህንን መረጃ መሰረት አድርጎ እነዚህ ዜጎች ህይወት መታደግ ከተቻለ እንግዲህ እዚህ ፊርማ ላይ ፊርማችሁን ብታስቀምጡ አድማጭ ተመልካቾች ይህንን ጥሪ ለማድረግ ነው። ወደ መረጃዎች ነው የሚሄደው። ወደ ግንባር መረጃዎች በቀጥታ ሲሄድ ወደ ወለጋ የሚወስደን መረጃ ነው የማስከትለው። በወለጋ ኪረሙ ወረዳ ባጊን ቀበሌ ሙቀጭ ሚካኤል በአራት አቅጣጫዎች ኃይል ሌሊቱን ሲገባ ነው ያደረው። በዚህ አካባቢ የስልክ አገልግሎት ሙሉ በሙሉ ተቋርጧል። አሁን ያለውን ሁኔታ ለመከታተል እጅግ አስቸጋሪ እንደሆነ ነው የመረጃ ምንጮቹ የሚገልጹት። በዚህም እንግዲህ ትላንትና በአካባቢ በነበረው ውጊያ ከባድ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሰዋል። በርከት ያለ እንግዲህ አሃዛዊ መረጃዎች እንደሚያሳዩት በመሳሪያም እንዲሁም ወታደራዊ አዛዦችም የሻለቃ መሪዎችም ሳይቀሩ ናቸው ትላንትና በነበረው ውጊያ ያለቁት። በሶስት ዙር የገባ ሶስት ሻለቃ የመንግስት ኃይል ሙሉ በሙሉ አልቋል። በአካባቢው እንግዲህ ከጋቸና ሲርና ከመንግስትና ከሸኔዎች ራሳቸውን ለመጠበቅ የተደራጁ ወጣቶችን መደምሰስና እነዚህን ወጣቶች ከአካባቢ ማስወገድ አለብን በሚል የተጀመረው ዘመቻ ነው ይህንን ጉዳት ያስከተለው። ይህንን ተከትሎ ዛሬ በአራት አቅጣጫዎች ኃይል እየገባ ነው ተብሏል። አንደኛው ውኬ ተብሎ ከሚጠራው በአየር ማረፊያ በኩል በሄሊኮፕተር የተራገፈ የአየር ወለድ ኮማንዶ አሌ ተብሎ በሚጠራው ተራራ በኩል ወደዚህ አካባቢ ሌሊቱን እንቅስቃሴ ያደርግ አድረዋል። ሌላው ከጎጃም ቡሬ ወረዳ ቆጭና አካባቢው የሰለጠነ ጋቸና ሲርና ተብሎ የሚጠራ ሚሊሻ አባይን ተሻግሮ በዚህ በኩል ባጀን ተብሎ ወደሚጠራው አካባቢ ገብቷል። ሌላው ከሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ባጀን ወደሚባለው ቀበሌ ተጨማሪ ኃይል ገብቷል። እንዲሁም ደግሞ ከነቀምት በዋናው መንገድ ወደ ኪረሙ ባጀን ቀበሌ ተጨማሪ ኃይል ስለመግባቱ ነው መረጃዎች የሚገልጹት። አምስተኛ ደግሞ በዚህ ዘመቻ እንዲሳተፉ ግብዣ የቀረበላቸው በአካባቢው ሰፍረው የሚገኙ የኦነግ ሸኔ ታጣቂዎች ናቸው። ዋስቲና ሰፍሮ የሚገኘው የጃልመሮ ጦር እንዲሁም ደግሞ አጋምሳ ሰፍሮ የሚገኘው የጃልመሮ ጦር በዚህ ዘመቻ ላይ እንዲሳተፍ የአካባቢው አስተዳዳሪዎች ጥሪ አቅርበዋል። የአካባቢው የወረዳው ሰላምና ደህንነት ኃላፊ አቶ ኦላና እና አቶ ብርሃኑ የወረዳው አስተዳዳሪ ናቸው ይህንን ግብዣ ያቀረቡት። ትላንትና ሙቀጭ ቀበሌ በተደረገው ከፍተኛ ውጊያ እልቂት ነው እየደረሰው ተብሏል። በመንግስት በኩል ከፍተኛ ጉዳት ደርሷል። 3 ሻለቃ ጦር ገብቷል። 5 አዛዦች 2 ሻለቃ መሪዎችን ጨምሮ እንደዚሁ እንደገቡ አልወጡም። በርካታ የጦር መሳሪያዎችም እንደዚሁ በአካባቢው የአማራ ወጣቶች እጅ ገብተዋል። እንግዲህ እዚህ አካባቢ እየተደረገ ያለው ትግል ከፋኖ ጋር ከማያያዝ እንዲሁም ደግሞ የራስን ሕልውና ከማስከበር ባሻገር የሚታይ ጉዳይ ነው። ውሎ የማደርና ያለማደር፣ ህፃናትን የመጠበቅ ያለመጠበቅ፣ ከአሁን በፊት የተፈጸሙ ጭፍጨፋዎች ይፈጸሙ እጃችን አጣጥፈን እንቀመጣለን ወይስ አይደለም የሚል የራስን የመከላከል የተፈጥሮ ትግል እየተደረገ ነው የሚገኘው። ሌላ አካባቢ ካለው ጋር የሚዛመድበት ወይ ደግሞ የሚገናኝበት አጠቃላይ ወታደራዊ አደረጃጀትም ተብሎ የሚገለጸው ምናልባት ሲቪሊያንን ለአደጋ ከማጋለጥ የበለጠ የተለየ ሚና አይኖረውም። አካባቢው ያሉ ሰዎች ራሳቸውና ህይወታቸውን ለመታደግ ነው ይህንን እንግዲህ እየተዋደቁ የሚገኙት። በሶስት ዙር የገባ የሻለቃ ኃይልና ቡድን መሳሪያ ነፍስ ወከፍ መሳሪያዎች እንግዲህ በወጣቶቹ እጅ መግባታቸው ነው። ዲሽቃ፣ ብሬን፣ በርካታ የነፍስ ወከፍ የስናይፐር መሳሪያዎችን ጨምሮ በወጣቶቹ እጅ መግባቱ የእነ ሽመልስ አብዲሳና በአካባቢው ስምሪት የወሰደውን የመከላከያ አዛዥ ኮሎኔል ወልዳይ አሰፋን እንደዚሁ እንዳበሳጫቸው ነው። ለዚህም ነው የአየር ወለድ ጨምሮ ከጎጃም በሚያስመጡ መንገዶች ጭምር ሙሉ በሙሉ እንዲዘጉና ሌሊቱን ተጨማሪ ኃይል እንዲገባ ሲደረግ ያደረው። ዛሬ ከማለዳ ጀምሮ በአካባቢው ሙሉ በሙሉ የስልክ አገልግሎት ተቋርጧል። እነ ሽመልስም ጋቸና ሲርና ሄርጴ ልዩ ኃይልና ኦላና ተብሎ የሚጠራ ኦላ ተብሎ የሚጠራ ኃይል ወደ አካባቢ በብዛት እያስገቡ ነው። በእነዚህ ቀበሌዎች በተለይ 90 እስከ 95% አማራ በሚኖርባቸው አካባቢዎች ሙሉ ከበባ እየተደረገ ነው የሚገኘው። የኦሮሚያ ክልል ኃይልና የፌዴራል ኃይል በጥምረት እንዲሁም ደግሞ እስካሁን ኦነግ ሸኔዎች ምላሽ አልሰጡም ኑ ተሳተፉ ተብለው። ሆኖም ግን ያው አጋጣሚዎችን ተጠቅመው በአካባቢው ንብረት መዝረፍ፣ የአማራ ተወላጆች መግደል መደበኛ ስራቸው ስለሆነ ሊሳተፉ ይችላሉ። በአጠቃላይ ሁሉ ኃይል ነው እንግዲህ በእነዚህ አካባቢ ስምሪት የወሰደው። ጉዳዩ እጅግ አሳሳቢ ነው። የስልክ አገልግሎት ተቋርጧል። የስልክ አገልግሎት መዘጋት የእልቂቶችና ተጨማሪ መረጃዎችንም ለማግኘት እጅግ አስቸጋሪ አድርጎታል። የበቀል እርምጃ እንወስዳለን በሚል ከአራት አቅጣጫዎች ወደ አካባቢው የገባ የመንግስት ኃይል እንግዲህ አሁን በዚህ ሰዓት ውጊያ እያደረገ ሊሆን ይችላል። ሁኔታዎችን ለመከታተል ግን የስልክ አገልግሎት አልተቻለም። ምናልባት የተለያየ የግንኙነት መስመር ያላችሁ ካላችሁ በዚህ አካባቢ ያሉ መረጃዎችን እየተከታተላችሁ ብታደርሱን ለህዝብ የምናሳውቅ ይሆናል። ሌላው ወደ ማዕከላዊ ጎንደር የተለያዩ አካባቢዎች የሚወስዱን መረጃዎች ላስከትል። ጎንደር ዙሪያ ከጠዳ እስከ ማክሰኝት ትላንትና መሻሹን ውጊያ ነበር። ማክሰኝት አርባያ መገንጠያ ድረስ ትላንትና 10 ሰዓት ጀምሮ ለ2 ሰዓት በአካባቢ የቆየው ውጊያ ሰብአዊ ወታደራዊ ኪሳራ አድርሷል። አንድ ወታደራዊ አዛዥ የመቶ አለቃ ማለት ነው ጨምሮ የዲሽቃ ተኳሽ በዚህ ውጊያ ስለመገደላቸውና ሌሎች የመንግስት ወታደሮችን ጉዳት ደርሶባቸዋል። በተለይ ባህሬ ግንብና ምንዝሮ አካባቢ ውጊያ ተደርጓል፣ ጠንከር ያለ ውጊያ። በዚህም ውጊያ እንደዚሁ ጉዳት ደርሷል። የደረሰው ጉዳት በዝርዝር አልታወቀም። ለ2 ሰዓታት በቆየው ውጊያ በፋኖ እና በሲቪሊያን ላይ የደረሰው ጉዳት በዝርዝር አልታወቀም ተብሏል። ተጨማሪ መረጃዎች ካሉ ይፋ ይደረጋሉ። ዛሬ በአካባቢው ምንም አይነት ተኩስ የለም። በዋናው መንገድና በርካታ ከተሞች የመንግስት ኃይል ነው በብዛት ተሰማርቶ የሚገኘው። ከባህር ዳር ወደ ጎንደር በሚወስደው ዋናው መንገድ ላይም እንደዚሁ የትራንስፖርት እንቅስቃሴ መደበኛ ቀጥሏል። ትላንትና መሻሹን ማክሰኝትና ጠዳ አካባቢ ተቋርጦ የነበረው ዛሬ ግን መደበኛ እንቅስቃሴ አለን የተባለው። ሌላው ሰሞኑን እንግዲህ በርካታ ንጹሐን የተጨፈጨፉበት ገደብዬ ከተማ ይታወቃል። በርካታ ንጹሐን መጨፍጨፋቸው ለዚህ ዝክረ ገደብዬ በሚል ፋኖ ዘመቻ መጀመሩን አስታውቆ ነበር። በዚህ ዘመቻ ከፍተኛ ድል ተቀዳጅቻለሁ ብሏል። ከዚህ ቀጥሎ የማቀርባቸው ቀጥታ መረጃዎች ከፋኖ የተገኙ ናቸው። ዝክረ ገደብዬ በሚል በተለያዩ ቦታዎች ከፍተኛ ድል ተቀዳጅተናል ሲል ፋኖ አስታውቋል። ፋኖ ዮሐንስ ንጉሱ አመርቂ አጸፋዊ ድል ተጎናጽፈናል ሲል ባሰራጨው መረጃ የብልጽግና ባለስልጣናትን ጨምሮ ከ217 በላይ የመንግስት ኃይል ሙትና ቁስለኛ ስለመሆኑ አሳውቋል። 11 የውጊያ ግንባሮችም እንደዚሁ ውጊያ ተደርጎባቸዋል። በአራት ቦታዎችን ገዥ ወታደራዊ ቦታዎችም ስለመቆጣጠራቸው ገልጿል። 14 የተማረከ የመንግስት ኃይል በእጃቸው እንደሚገኝ፣ ከ91 በላይ የተደመሰሰ የመንግስት ኃይል ስለመኖሩ፣ 11 ካድሬዎችን ጨምሮ ስለመደምሰሳቸው፣ 86 የነፍስ ወከፍ መሳሪያዎች በእጃቸው ስለመግባታቸው፣ ሁለት የቡድን መሳሪያዎችም እንደዚሁ ስለመማረካቸው ፋኖ ዮሐንስ ገልጿል። እነዚህ አሃዛዊ መረጃዎች ከሱ የተወሰዱ ናቸው። በተለያዩ አካባቢዎች የብልጽግና መዋቅር ፈርሷል። ፈጣንና አስጨናቂ የአጸፋ ምላሽ በመስጠት በገደብዬ ለተጨፈጨፉ ሰማዕታት እንዲሁ ምላሽ ሰጥተናል ነው ያለው። ቀጣይም ከዚህ ከገደብዬ ዝክረ ዘመቻ ባሻገር መደበኛ ዘመቻዎች ይቀጥላሉ። በሌሎች ቀጠናዎች ከሚገኙ የፋኖ አደረጃጀቶች ጋር በመሆን ዘመቻዎቻችንን እንቀጥላለን ነው ያለው። ወደ በለሳ ስንሄድ እንደዚሁ ማዕከላዊ ጎንደር በለሳ ሶስት ቦታዎች ላይ ትላንትና ውጊያ ተደርጓል። መንግስትም በአካባቢ የነበረ ኃይሉን ወደ ወረዳ ማዕከላት እየሰበሰበ ነው የተባለው። ቃላይ ተብሎ የሚጠራ ቦታ ትላንትና ውጊያ ነበር። ከሚሊሻ አባላት ጋር በተደረገ ውጊያ በሚሊሻ አባላት ላይ ጉዳት ደርሷል። በፋኖ ላይ የደረሰው ጉዳት አልታወቀም። የሚሊሻ አባላትም ይህ ጉዳት ከደረሰባቸው በኋላ ቃላይ መድኃኔዓለም ተብሎ የሚጠራው አካባቢ የነበረውን ጊዜያዊ ካምፓቸውን ለቀው ወጥተዋል ነው የተባለው። ከዚህ ባሻገር እንደዚሁ በተመሳሳይ ወረሃላ ተብሎ የሚጠራ ቦታ እዚሁ በለሳ ውስጥ ውጊያ ተደርጓል። በተደረገው ውጊያ እንደዚሁ የወታደራዊ ጉዳት ደርሷል። ከአርባያና ደጎማ ወደ ሚካኤል ደብር፣ ዙይ ሐሙሲት፣ ኪንፋዝ በገላና ሌሎች አካባቢዎች ተሰማርቶ የነበረው የመንግስት ኃይል ወደ ወረዳ ማዕከላት እየተሰባሰበ ነው ብለዋል። ተከታታይ ውጊያዎች ከተደረጉ በኋላ ወደ ምንጃር የሚወስደን መረጃ ላስከትል። ምንጃር፣ ምንታምር፣ ሰዴት፣ ንፋስ ተብሎ በሚጠሩ አካባቢዎች ወደ በረኸት ወረዳ በሚያስገቡ መንገዶች አካባቢ ትላንትም ትላንት ወዲያም ዛሬም ለሶስተኛ ቀን ውጊያ ቀጥሏል። ወታደራዊ እንቅስቃሴም እየተደረገ ነው የሚገኘው። ከጎርፎ ወደ ፍጭት 0607 አክርሚት ተከታታይ የከባድ መሳሪያ ድብደባዎች ዛሬም እየተደረጉ ነው ተብሏል። በሁለት ቀናት ከምንጃር ወደ በረኸት የቀጠለው ውጊያ ተከታታይ ዘመቻ ዛሬም ለሶስተኛ ቀን ቀጥሏል። ከምንታምር ወደ በረኸት 0607 ተጨማሪ ኃይል ዛሬ ስለመንቀሳቀሱ መረጃዎች ጠቁመዋል። ከንፋሶም ወደ ጭቃ ቆላ ተብሎ ወደሚጠራው አካባቢ እንደዚሁ ተጨማሪ መንግስት ኃይል እየተንቀሳቀሰ ነው። በሁለቱ ቀናት ዘመቻ በሰዎች ላይ እየደረሰው ጉዳትና ወታደራዊ ኪሳራ በዝርዝር አልታወቀም። ዛሬም በአካባቢው ውጊያ እየተደረገ መሆኑን ተከትሎ ሌላው ትናንትና እንደዚሁ ብርቱ ውጊያዎች ከተደረጉባቸው አካባቢዎች መካከል ደብረ ማርቆስና ዙሪያው ይገኝበታል። በደብረ ማርቆስ ዙሪያ በሚገኙ ሁለት ወረዳዎች ማቻከልና ስናን ወረዳ ውጊያዎች ሲደረጉ ውለዋል። ማቻከልና ስናን ወረዳን ወይም ደግሞ ከአማኑኤል ወደ ሮቡ ገበያ ኩታገጠም የዘመቻና እንቅስቃሴ ያደረገ መንግስት ኃይል ጋር በተደረገው ውጊያ እንደዚሁ ወታደራዊ ኪሳራ ደርሷል። አሰሳ ለወታደራዊ ቅኝትና ወታደራዊ ዘመቻ ሁለቱንም ኩታ ገጠም ወረዳዎች ያያይዞ ዘመቻ ካደረገ የመንግስት ኃይል ጋር በተለይ በየመኔ ገዳም፣ ለም፣ ዝናፈር፣ ገሞ፣ መካነ ጽዮን እስከ ጩቤና ወደ መስቀሌ አካባቢ ስምሪት ከወሰደ የመንግስት ኃይል ጋር ነው ውጊያ የተደረገው። በተደረገው ውጊያ እንግዲህ ሰብአዊ ወታደራዊ ኪሳራ ደርሷል። ፋኖ በሁለት አቅጣጫ ከማቻከልና ከስናን ሮቡ ገበያ ተነስቶ የመጣውን ኃይል ወደኋላ እንዲመለስ አድርጓል። የመንግስት ኃይልም ቁስለኛና አስክሬኖችን ይዞ ወደየአካባቢዎቹ ተመልሷል። በኩታ ገጠም እንግዲህ እስከ ጮቄ ተራሮች ያለውን ሰንሰለት ባለው የፋኖ ቀጠና ላይ የተደረገው ዘመቻ በዚህ መንገድ የትላንቱ ተመልሷል ነው የተባለው። ወደ ሌሎች ቦታዎች ሲሄድ እንደዚሁ ምስራቅ ጎጃም አነደድ ወረዳም እንደዚሁ ውጊያዎች ተደርገዋል። አነደድ ከተማ የጸጥታ ጥበቃ ላይ በነበሩ የሚሊሻ አባላት ላይ እንደዚሁ ድንገተኛ ጥቃት ተፈጽሟል። በተፈጸመው ድንገተኛ ጥቃት በሚሊሻ አባላት ላይ ጉዳት ደርሷል። እንደዚሁ ገተም የመገጅ ተብሎ በሚጠሩ አካባቢዎችም እንደዚሁ ውጊያዎች ተደርገዋል። ለሰዓታት በቆዩ ውጊያዎች በሰውና በንብረት ላይ ጉዳት ደርሷል። ከየትኖራ ተጨማሪ ኃይል ወደ አካባቢው ከገባ በኋላ እንደዚሁ የድሽቃና የሞርተር ድብደባም ተደርጓል። በዚሁም በሰዎች ላይ ጉዳት ደርሷል። የአድማ ብተናና የሚሊሻ አባላት በአካባቢው በነበረው ውጊያ እንደዚሁ ጉዳት ሲደርስባቸው የመከላከያ አባላት የቡድን መሳሪያዎች ሽፋን ይሰጡ ነበር ነው የተባለው። እንግዲህ ዝርዝር መረጃዎች ግን በንብረትና በሰዎች ላይ የደረሱት ቁሳዊ መረጃዎች ይፋ ሲደረጉ ወደ እናንተ የሚደርሱ ይሆናሉ። ሌላው እንደዚሁ አዊ ዞን ግምጃ ቤት ወደ አዘና እንቅስቃሴ ላይ በነበረ የአድማ ብተና ተሽከርካሪ ላይም እንደዚሁ የደፈጣ ጥቃት ተፈጽሟል። በተፈጸመው ድንገተኛ የደፈጣ ጥቃት ጉዳት ደርሷል። በትንሹ 5 የሚደርሱ የአድማ ብተና አባላት ሞትና ቆስለኛ ስለመሆናቸው መረጃዎች ጠቁመዋል። ሌላው ወደ ማዕከላዊ ጎንደርና ምዕራብ ጎንደር የሚመልስን መረጃ ላድረስ። በአርማጭሆ ከአብርሃ ጅራ ወደ ምስላል እንቅስቃሴ ላይ በነበሩ ወታደራዊ ተሽከርካሪዎች ላይ በተፈጸመ ድንገተኛ ጥቃትና ይህን ተከትሎ በአካባቢው ለሰዓታት በቆየው ውጊያ በትንሹ ከ40 በላይ የመንግስት የሚሊሻ በተለይ በአካባቢው ሰላም አስከባሪ እየተባሉ የሚጠሩት የአድማ ብተና የመከላከያ አባላት ጉዳት ደርሷል። በፋኖ በኩልም እንደዚሁ 4 የሚሆን የሞትና የአካል ጉዳት ደርሷል ነው የተባለው። ከዚህ ውጊያ ባሻገር መተማ አካባቢ የሚገኙ 15 የአድማ ብተና አባላት ባለፉት 2 ቀናት ወደ ፋኖ ተቀላቅለዋል። በአካባቢ የሚገኘውን የአጣነው ዋሴ ክፍለ ጦር ነው የተቀላቀሉት። ከአድማ ብተና ባሻገር 5 የሚሊሻ አባላትም እንደዚሁ አጣነው ዋሴ ክፍለ ጦሩን ስለመቀላቀላቸው መረጃዎች ጠቁመዋል። በትላንትናው ዕለት 9 የሚሆኑ የአድማ ብተና አባላት እዚሁ መተማ ወረዳ ኮኪት ከሚገኝ የአድማ ብተና ካምፕ ወደ አካባቢ ወደሚገኝ የካራማራ ክፍለ ጦር ስለመቀላቀላቸው ነው። እንግዲህ በ2 ቀናት ከዚሁ መተማ አካባቢ ብቻ በትንሹ ከ29 በላይ የአድማ ብተና አባላት ወደ ፋኖ ተቀላቅለዋል። ሌላው ደባርቅ ዙሪያ ትላንትና ከበለስ ወደ ሰራ ወደ ተባለው ቦታ ለዘመቻ እየተንቀሳቀሰ የሚሊሻ የአድማ ብተና እንዲሁም ደግሞ የወረዳው የጸጥታ ኃይሎች የመሩት የወረዳው ፖሊስና ሌሎች የብልጽግና ካድሬዎች ያሉበት ቡድን በነበረ ዘመቻ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ኪሳራ አስተናግዷል ነው። በውጊያው የጸጥታ ባለስልጣናትን ጨምሮ በርካታ የሚሊሻ አባላት ሙትና ቆስለኛ ሆነዋል። ከ40 በላይ ነፍስ ወከፍ መሳሪያን በፋኖ እጅ ገብቷል ነው የተባለው። ገደብዬ ሰሞኑን ውጊያ ሲደረግባት የነበረው ከተማ ትላንትና ከሰዓት በኋላ ውጊያው ቆሞ የነበረ ቢሆንም አሁን በአካባቢው የከባድ መሳሪያ ድብደባ ተጀምሯል። ከከተማው ወደ ሁለት አቅጣጫዎች የዙ 23 ድብደባ እየተደረገ ነው የሚገኘው። የዚህ ድብደባ የአጸፋ ምላሽ አልተሰጠውም፣ የተደረሰው ጉዳትም አልታወቀም። ትላንትና ከነበረው ውጊያ በኋላ ገደብዬ ዛሬ መደበኛ እንቅስቃሴ አለ። ከደባርቅ ወደ ጎንደር የሚወስደው ዋናው መንገድም የትራንስፖርት አገልግሎት እየሰጠ ይገኛል ነው የተባለው። ሌላው መረጃችን ወደ ራያ የሚወስደን ነው። በራያ ቀጠና የህወሓት ወታደራዊ እንቅስቃሴ ዛሬም ተጠናክሮ ቀጥሏል። የጦር መሳሪያ፣ የስንቅ፣ የሎጂስቲክ እንዲሁም ደግሞ ወታደራዊ ስምሪቶችን እያደረገ ነው የሚገኘው። በራያ ቀጠና ሰሞኑን 15 ክፍለ ጦሮችን ወደ ተለያዩ አካባቢዎች በማንቀሳቀስ አዳዲስ ቦታዎችን የያዘው የህወሓት ኃይል 3 መካናይዝድ ኃይልም እንደዚሁ በዚህ ቀጠና አስገብቷል። በዛሬው ዕለት እንደዚሁ በተለያዩ የግል መኖሪያ ቤቶችም ጭምር የጦር መሳሪያዎች እየተጠመዱና እየተከማቹ ይገኛሉ። በትላንትናው ዕለት ራያ ባላ ወረዳ ማሩ ቀበሌ ተብሎ የሚጠራው ከምሽቱ 3 ሰዓት ገደማ ገብረየስ ወደ ተባለ ግለሰብ ቤት የቡድን መሳሪያዎች በብዛት ገብተው እንዲከማቹ ተደርገዋል። ሐምሌ 3 2017 ከምሽቱ 3 ሰዓት ከ10 ገደማ 3 ዲሽቃ፣ 3 ሞርተር እንዲሁም ደግሞ በበርካታ ተተኳሾች እና በሳጥን የታሸጉ ወታደራዊ ቁሳቁሶች ገብረየስ ወደ ተባለ ሰው መኖሪያ ቤት ገብተው እንዲቀመጡ ተደርገዋል። ይህንን ተመልክተናል ሲሉ ጎረቤት የዓይን እማኞቹ ይህንን ገልጸዋል። በተመሳሳይም በተለያዩ አካባቢዎች እንደዚሁ ከካምፖች ባሻገር በግለሰቦች ቤትም እንደዚሁ የቡድን መሳሪያዎች በብዛት እየተከማቹ ነው የሚገኙት።
ይህንን እንግዲህ ሰሞኑን በራያ ቀጠና የነበረውን አጠቃላይ እንቅስቃሴ በተመለከተ የግንባሩ አዛዥ ጀኔራል ዮሐንስ ወይም ደግሞ ጆን መድድ በቅጽል ስሙ መሆኒ ላይ ሰብስቦ ሶስት ጉዳዮችን ተናግሯል። አንደኛ ሀሳቦችን ተቀብሏል ከታጣቂ አዛዦች። ሁለተኛ እንደዚሁ መመሪያ እና ትዕዛዝ አስተላልፏል። ሌላውም እንደዚሁ ማስጠንቀቂያ ሰጥቷል ነው የተባለው። ዝርዝር መረጃዎችን እንግዲህ ከ2 ቀናት በፊት በነበረው ኢትዮ ፎከስ ዘገባ ልትከታተሉ ትችላላችሁ። በዚሁ በራያ ቀጠና ያለው ውጥረት እንዳለ ሆኖ በሽሬ ቀጠናም እንደዚሁ ለተፈናቃዮች አዳዲስ የነፍስ ወከፍ የመሳሪያዎችን ህወሓት እያስታጠቀ ነው የሚገኘው። ህወሓት መሬት ላይ ይህንን ወታደራዊ ዝግጅት እያደረገ ቢሆንም ግን ዛሬ የሃይማኖት አባቶች ወደ አዲስ አበባ ወደ አብይ አህመድ ለሽምግልና መንቀሳቀሳቸውን የሚገልጹ መረጃዎች እየወጡ ነው የሚገኙት። ትላንትና የትግራይ ቤተ ክህነት ሲኖዶስ እያሉ ራሳቸውን የሚጠሩ አባቶች በሰጡት መግለጫ አብይ አህመድ በፓርላማ የሰጡትን ማብራሪያ በተመለከተ በአካል ተገኝተን ግልጽ ማብራሪያ እንሰጣለን በሚል ጥሪ ማድረጋቸውና ለዚህ ደግሞ ወደ አዲስ አበባ መንቀሳቀሳቸው ነው እየታወቀው። መቼ እንደሚገናኙ በምን ሁኔታ ውይይቶች እንደሚያደርጉ ግን የተገለጸ ነገር የለም። ሌላው መረጃችን እንደዚሁ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ከአሰራጩት መረጃ ወይም ደግሞ ለሚዲያዎች ከሰጡት ማብራሪያ ላይ የተወሰደ ነው። በዚህ ጉዳይ ላይ እንግዲህ አስተያየት ልታደርሱ ይችላላችሁ። የትምህርት ቤቶች መገኛ ስርጭትን የሚያሳይ ዲጂታል ካርታ በትምህርት ሚኒስቴር መዘጋጀቱን ፕሮፌሰር ብርሃኑ ነጋ ገልጸዋል። በኢትዮጵያ የነበረው የትምህርት ቤቶች ስርጭት በፖለቲካ፣ በብሔር ማንነት ይህንን መሰረት አድርጎ ነበር የትምህርት ቤቶች ስርጭት የሚል ካሁን በፊት የነበረው አጠቃላይ ሁኔታ ይህንን ያሳያል። አሁን ግን ይህን የሚያስቀር አሰራር ተግባራዊ እያደረገ እንደሆነ ነው ትምህርት ሚኒስቴር የገለጸው። በዚህ ላይ ይህንን መረጃ ሳስተላልፍ ማንሳት የፈለግኩት እንግዲህ በተለይ በአማራ ክልል ያለውን የትምህርት ስርጭት በተመለከተ አሁን እንግዲህ በጦርነቱ ምክንያት ከ5 ሚሊዮን በላይ ተማሪዎች ከትምህርት ውጭ ነው ያሉት። ከዛ በፊት በህወሓት ዘመን በአማራ ክልል በትምህርት ላይ የተፈጸመውን አጠቃላይ በደል በተመለከተ አሁን ትምህርት ሚኒስቴር እያዘጋጀሁት ነው ያለው መመሪያ ምላሽ ይሰጥ ይሆን ወይ? አብረን የምናየው ቢሆንም በአማራ ክልል የትምህርት ቤቶች ጥራት ደረጃ ከሀገሪቱ አማካይ በታች ነው የሚገኘው። በአማራ ክልል 88% ትምህርት ቤቶች ለመማር ማስተማር የሚሆን ዝግጁነት የላቸውም። 13 እና 12% የሚሆኑ ትምህርት ቤቶች ብቻ ናቸው ጥራታቸውን አሟልተው የተገኙት። ይህም ከሀገሪቱ አማካይ ሲታይ ዝቅተኛው ነው። ከዚህ ውስጥ ደግሞ እንግዲህ አንዳንድ አካባቢዎች ደግሞ የበለጠ ተጋላጭ ሆነው ነው የሚገኙት። በተለይ በአፄው ስርዓት አማራው ተምሯል ትምህርት በሚል በህወሓት ጊዜ በተፈጸመው በደል በአፄው ስርዓት አማራው ትምህርት ስለተማረ ትምህርት አያስፈልገውም በሚል በተፈጸመው በደል በአማራ ክልል በትምህርት ቤቶችና የትምህርት ስርጭት ላይ ከፍተኛ ጉዳት ነው እየደረሰው። እንደ ዋግ ኽምራ ሰቆጣ ዞን፣ እንደ ሰሜን ጎንደር፣ እንደ ምዕራብ ጎንደር ባሉ አካባቢዎች በአንድ ወረዳ እንዲሁ ከ11 በላይ ትምህርት ቤቶች አይገኙም። በሌሎች ወረዳዎች በየቀበሌው አንድ ወይም ሁለት ትምህርት ቤቶች ሲገኙ በእነዚህ ቀጠናዎች ደግሞ ትምህርት ቤቶች የሚባሉ የሉም። ትምህርትም የሚሰጠው በዛፍ ስር፣ በጥላ ስር እንዲሁም ደግሞ አንዳንድ ጊዜ በተንቀሳቃሽ ቦታዎች ነው ትምህርት የሚሰጠው። የትምህርት ቤቶች ደረጃና ጥራት ለማውጣት ብቻ ሳይሆን ትምህርት ቤትም ፈጽሞ የሌለባቸው አካባቢዎች ናቸው። እንደ ጎንደር ከተማ ያሉ ደግሞ እንደዚሁ የአማካይ የትምህርት ቤቶች ጥራት ደረጃ ሲታይ ከአጠቃላይ ከክልሉም የገጠር ወረዳዎችም ጭምር በአማካይ ቀንሶ 3% ትምህርት ቤቶች ብቻ ናቸው ጎንደር ከተማ ውስጥ እንደዚሁ ጥራት ደረጃቸውን አሟልተው ትምህርት መስጠት የሚችሉት። ይሄ 2012 ዓ.ም አልማ ባወጣው ሪፖርት ላይ የተወሰደ አሃዛዊ መረጃ ነው። ትምህርትን በተመለከተ እንግዲህ በኦሮሚያ ክልል ሽመልስ አብዲሳ የኦሮሚያ ክልል አስተዳዳሪ ከሆነ በኋላ በትምህርት ላይ ስር ነቀል ለውጥ ማምጣት ስለመቻሉ የወጡ መረጃዎች ያሳያሉ። በንጽጽር ለምሳሌ 500 የሚደርሱ አዳሪ ትምህርት ቤቶችን በኦሮሚያ ክልል ለመገንባት እንቅስቃሴ ነው። ብዙዎቹ ተጠናቀዋል፣ እንቅስቃሴ ላይ ይገኛል። እንዲሁም ደግሞ በአዲስ አበባ ጭምር በኦሮሞኛ ትምህርት የሚሰጡ በአዲስ አበባን ስርዓተ ትምህርት ጭምር በመቆጣጠር እየተደረገ ያለው እንቅስቃሴ እነ ሽመልስ አብዲሳ እንደ ስኬት የሚያነሱ ሲሆን በኦሮሚያ ክልል ከ2000 በላይ ትምህርት ቤቶች እንደዚሁ በ2 ዓመታት ገንብቶ እንደዚሁ ለተማሪዎች ማድረስ ተችሏል። የእንግዲህ ሽመልስ አብዲሳ በኦሮሚያ ክልል በትምህርት ላይ ስር ነቀል ለውጥ ካመጡ የኦሮሚያ ክልል አስተዳዳሪዎች ውስጥ በታሪክ በበጎ የሚያስነሳው ሲሆን በአማራ ክልል ግን በአንጻሩ የትምህርት ደረጃ አዳሪ ትምህርት ቤቶችም ወይም ደግሞ እንደዚሁ ደረጃቸውን የጠበቁ ትምህርት ቤቶች ከመገንባት አንጻር ያለው ሁኔታ እጅግ አስከፊ ነው። በሁለት ዙር ጦርነቶች በአማራ ክልል ያለው የትምህርት ቤቶችና የትምህርት መሰረተ ልማት የከፋ ጉዳት ደርሶበታል። ህወሓት ወረራ በፈጸመባቸው የሰሜን ጎንደር፣ የደቡብ ጎንደር፣ የሰሜን ወሎ፣ የዋግ ኽምራ፣ የደቡብ ወሎ፣ የሰሜን ሸዋ እንዲሁም ደግሞ ሌሎች አካባቢዎች የነበረው የትምህርት ተቋማት ውድመት ተከትሎ አሁን ደግሞ መንግስትና ፋኖ እያደረጉት ባለው ውጊያ በርካታ ትምህርት ቤቶች ወድመዋል። በትምህርት ቤት በኩል ብቻ ከ119 ቢሊዮን በላይ የሚገመት ንብረት ነው እንግዲህ ተቋማትም ጭምር ውድመት የደረሰባቸው። ይሄ እንግዲህ ከትምህርት አንጻር እንደው ያለውን አጠቃላይ ሁኔታ በተመለከተ ነው። ተጨማሪ አስተያየቶች እንድትሰጡበት ፈልጋለሁ። ወደ ሌላ የአፍሪካ ቀንድ መረጃችን ሳልፍ የኤርትራና የግብፅ መሪዎች ስለመነጋገራቸው ነው መረጃዎች የወጡት። በአፍሪካ ቀንድ ወቅታዊ ሁኔታ ላይ የሁለቱ ሀገራት መሪዎች ተወያይተዋል። የግብፅ የውጭ ጉዳይ ሚኒስትር ባድር አብድላቲና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳላህ በሁለቱ ፕሬዚዳንቶቻቸው ፕሬዚዳንት ኢሳያስና ፕሬዚዳንት አልሲሲ ባስቀመጧቸው አቅጣጫዎች መሰረት ነው ውይይት ያደረጉት ተብሏል። በውይይቱም የሁለቱ ሀገራት የጋራ ትብብር ግንኙነት እንዲሁም ደግሞ የሁለትዮሽ አጠቃላይ የሰላምና የደህንነት እንዲሁም ደግሞ የልማት ትብብሮች ላይ ውይይት አድርገዋል። በተናጠል ግን በአፍሪካ ቀንድና የቀይ ባህር ወቅታዊ ጉዳዮች ላይ በጋራ ተነጋግረዋል። ከሁለቱ ሀገራት ጉዳዮች ባሻገር በተለይ የቀጠናውን ሰላምና ደህንነት ለመጠበቅ በጋራ እንደሚሰሩም እንደዚሁ አሁንም ገልጸዋል። የአስመራ፣ የካይሮ፣ የሞቃዲሾ ትብብር ካሁን በፊት እንግዲህ መመስረቱ ይታወቃል። ሶስቱ ሀገራት በጋራ ትብብር መስርተው ነበር። በተለይ ኢትዮጵያና ሞቃዲሾ ቱርክ ውስጥ ውይይት ወይ ደግሞ ስምምነት ላይ ከመድረሳቸው በፊት ሶስቱ ሀገራት የሶስትዮሽ ትብብር በሚል አስመራ፣ ካይሮ፣ ሞቃዲሾ በየጊዜው ቦታውን እየለዋወጠ የሚደረግ የጋራ ትብብር ስብሰባና እንዲሁም ደግሞ ግብረ ኃይልም አቋቁመው ነበረ። አሁን ኢትዮጵያና ሞቃዲሾ ከተስማሙ በኋላ ረገብ ብሎ የነበረው የሶስቱ ሀገራት ግንኙነት እንደገና ሰሞኑን እያደገ መጥቷል። ሰሞኑን እንግዲህ በፓርላማ የቀይ ባህር ጉዳይ ከተነሳና ስለ ቀይ ባህር ተከታታይ መግለጫዎች ከተሰጡ በኋላ የኢትዮጵያና የኤርትራ ሁኔታ እየተካረረ ከመጣ በኋላ በትላንትና ዕለት ሁለቱ ካደረጉት ውይይት ቀደም ብሎ አንድ ቀን ቀደም ብሎ የሞቃዲሾ ፕሬዚዳንት ሐሰን ሼህ መሐመድ ወደ ካይሮ በመሄድ ከካይሮ የጦር መሳሪያ ድጋፍ እንደሚደረግላቸው እንዲሁም ደግሞ ኢትዮጵያ ወደ ቀይ ባህር ቀጠና የምታደርገው እንቅስቃሴ የሶማሊያን ሕልውና ስለሚጎዳ ግብፅ አስፈላጊውን ትብብር እንደምታደርግና ሁለቱ ሀገራት ቀይ መስመራችን ብለው ባስቀመጡት የቀይ ባህር ቀጠና ላይ የኢትዮጵያን እንቅስቃሴ ለመግታት በጋራ ስለመስማማታቸው።